رسول الله።
رسول الله።
ተክቢር ተክቢር يا جماعة كبروا بارك الله فيكم። ማሻአላህ ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ሁሉም ነቢያት ዘመን ሰው እስልምና ሲቀበል ጊዜ ይሄን የሸሃዳ ቃል ነበር የሚያስይዙት። የአምላክን አንድነትና ብቸኛነት ከእርሱ ውጭ ሌላ ማንም አጋር እንደሌለው እንዲመሰክሩ ያደርጓቸውና ስለ አንዱ አምላክ ሊናገሩ ነው ነቢያት የመጡት። ያን አንድ አምላክ በብቸኝነት እንዲያመልክ ነው ይሄን የመጡት። ከዛ በኋላ የዘመኑን ነቢይ እንደ ነቢይ አምነው ይቀበላሉ። ለምሳሌ የመሲሁን ህዝቦች አላህ ምን ብሎ አዟቸው እንደነበር፣ የሸሃዳ ቃል እንዲሉ አዟቸው እንደነበር ያስቀምጥልናል። በሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ምን ይላል? الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون አሉ። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ ይላል፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ አልኳችሁ አለ። ወዲያውም ምን አሉ? እነሆ አምላካችን አላህ ሆይ፣ በአንተ አምላክነት በላክልን ነቢይ እንደ ነቢይነቱ አምነናል ተቀብለናል አሉ። እኛ ሙስሊሞች መሆናችንንም በዚህ መስክርልን አሉ። አያችሁ፣ የሙስሊምነታቸው ማስመስከሪያ ቃል ምን ነበር? ይህ የሸሃዳ ቃል ነበር። የአምላክ አንድነትና ብቸኝነት ይመሰክራሉ። የተላከላቸውን ነቢይ እንደ ነቢይ አምነው ይቀበላሉ። ይሄ ነው። አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ለሶላት ዝግጁ ይሆን ዘንድ ንጹሕ ልብስ ለብሶ ሶላቱን ይጀምራል ማለት ነው። ይታችኋል። ሁለተኛ እስልምና ትእዛዝና መሰረት ምንድን ነው? ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ አምልኮን መስራት ነው። ከእርሱ ውጭ ለሌላ ለማንም አምልኮ አትሰራም። قل إني أمرت أن أعبد الله مخلصا له الدين። ሙሐመድ ሆይ፣ ለሰዎች እንዲህ ብለህ ንገራቸው፣ እኔ አላህን በብቸኝነት አምልኮን ለእርሱ ጥርት አድርጌ እንድገዛ ታዝዣለሁኝ በላቸው አለ። قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። فصل لربك وانحر፣ ለእኔ ለጌታ ለአላህ ብቻ ስገድ እያለ ይናገራል። እና ይህ ነው። እና ስለዚህ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ሶላት መስገድ ትጀምራለህ ማለት ነው። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ የሚያስተምሩ ሙስሊም ጓደኞች አሉ?
ጓደኞቼ አሉ። አዎ።
ጠይቃቸው፣ ሶላት አሰጋገድ እንዴት ነው በላቸው። አብረሃቸው ሂደህ ስገድ። ልክ እንዲሁ ጾም ነው አሁን ያለንበት። ከነገ ጀምረህ ትጾማለህ ማለት ነው። እሺ።
እሺ።
እሺ፣ ስምህ ማን ነበር? ስምህ ማን ነው?
ስሜ ቤተሰቦቼ ያው ሙስሊም ናቸው። ስሜ ያወጡኝ ሙሀባ ነው።
እሺ፣ የክርስትና ስምህ ማን ነበር?
No፣ አልቀየርኩም። መጀመሪያ ሙሀባ ነው።
አይ እሺ፣ ሙሐብ። አይ እሺ፣ ጥያቄ ያለው ይቀጥል። አሰድ፣ ጥያቄ ካለህ ቀጥል።